አነሳለሁ። እንግዲህ አንድ የ hero ታሪክ ነው። የግሪክ mythology በብዙ hero ዎች የታጨቀ ነው። ብዙ hero ዎች አሉ፣ ወይንም ምንድን ነው የምንላቸው እጅግ ከፍተኛ ጀብድ የፈጸሙ፣ በሰው ማይቻል ጀብድ የፈጸሙ እነ ሄራክሊተስ፣ እነ ፐርሲየስ፣ እነ አጃክስ the Great፣ እነ አቺሌስ፣ ጦረኞች፣ heroic የሆኑ deed የሰሩ ሴቶችም ወንዶችም hero ዎች አሉ። እና ዛሬ ስለ አንዱ hero ነው የምነግራችሁ። Demigod ነው። የአማልክትና የሰው ቅልቅል ውጤት የሆነ demigod ነው። Demigod ኦች እጅግ ልዩ power አላቸው፣ ግን ሟቾች ናቸው። እና ስለ ፐርሲየስ ነው ማወራችሁ። ፐርሲየስ ማን ነው? በግሪክ mythology ውስጥ የፐርሲየስ mythological history ወይም ታሪክ ከኢትዮጵያኖች ጋር ይገናኛል። If you know፣ ምናልባት አንድሮሜዳ ሲባል ሰምታችሁ ከሆነ አንድሮሜዳ የኢትዮጵያ የዛን ጊዜ ኢትዮጵያ በሚባለው ምድር ውስጥ የንጉስ ልጅ ነች። እና ፐርሴስ ከእሷ ጋር ተጋብቶ እንግዲህ ልጆችን ወልዶ እንዲያውም አለ በህዋ ላይ constellation አለው። የአንድሮሜዳ ጋላክሲ የፈጠሩት አንድ ላይ ነው። ፐርሴስ፣ ልጆቹ፣ አንድሮሜዳ፣ የፐርሴስ እናትና የአንድሮሜዳ እናት አባት አንድ ላይ የፈጠሩት ጋላክሲ ነው አንድሮሜዳ ጋላክሲ የሚባለው። ኢትዮጵያዊ ጋላክሲ ነው የሚባለው by the way። እና ስለ ፐርሴስ ነግራችኋለሁ። ከምን ልጀምር? ፐርሴስ ማን ነው? ፐርሴስ ወደዚህ ምድር እንዴት መጣ ከሚለው ጀምራለሁ። እና መጀመሪያ የት ነው የምንሄደው? አርጎስ የምትባል፣ ያው እንግዲህ በዛ በሜዲትራኒያን ባህር ጥግ ላይ Aegean Sea ውስጥ እንደ island የምትኖር አርጎስ የምትባል አንድ city ወይንም state ነበረች። የዛች የአርጎስ ንጉስ አክሪሲየስ ይባላል። የአርጎስ ንጉስ አክሪሲየስ ይባላል። ይህ አክሪሲየስ አንድ ሴት ልጅ ነች ያለችው፣ ዳኔ ትባላለች። ወንድ ልጅ የለውም። እንግዲህ ያው ወንድ ልጅ ነገስታት ወንድ ልጅ እድሜያቸው የገፋ ሲሄድ ያስጨንቃቸዋል። ወንድ ልጅ አልጋ ወራሽ ነው። ወንድ ልጅ heritage አስቀጣይ ነው። ስለዚህ ወንድ ልጅ አልወለደም። አንድ ሴት ልጅ ብቻ ነች። ያሳስበዋል። እድሜውም እየሄደ ሲሄድ ይሄድና ምንድነው የሚያደርጉት ነገስታት የዛን ጊዜ? Oracle ይባላል። ንግርት ወደፊቱን በማየት የሚናገሩ። ደልፊ የምትባል ለአፖሎ የሚሰገድባት እንደ temple ነች፣ ቤተ መቅደስ ነች። የአፖሎ ቤተ መቅደስ ነች። እዛ ሄዱና ያስነግራሉ፣ ይጠይቃሉ። እዛ ላይ ፒቲያ የምትባለው oracle ሏ ራሱ አንድ አሮጊት ነች። እሷ ነች የሚታያት። መናፍስቶች እሷ ላይ ሆነው ይናገራሉ። አይ አክሪሲየስ፣ ወንድ ልጅ፣ መርዶ ነው ያረዳች። ወንድ ልጅ ፍጹም አይኖርህም፣ ሌላም ልጅ አይኖርህም። ግን ከልጅህ የሚወለድ ወንድ ልጅ የልጅ ልጅህ አንተ ገዳይ ይሆናል የሚል መርዶ ይሰማል፣ ይደነግጣል። ወዲያውኑ መጥቶ ያቺን አንድ ሴት ልጁን ከብሮንዝ በተሰራ፣ ጣራው ማንም ሰው በማይደርስበት መልኩ በተሰራ አንድ ትልቅ ሰገነት ውስጥ በጠባቂዎች እየተጠበቀች እንድትኖር ያደርጋታል። ማንም ሰው ሊደርስባት አይችልም። Imagine፣ captive አድርጋት፣ በቁም እስረኛ አድርጋት እና እጅግ የምታምር ቆንጆዬ ሴት ነች። እንግዲህ ለሰው ሩቅ ብትሆን ያው ዚዩስ አለ። ዚዩስ ምን አይነት power አለው መሰላችሁ? ዚዩስ shape shifting ይሉታል። ራሱ ወደ ተለያዩ እንስሳነት ወይም ወደ ተለያዩ material ነት መቀየር ይችላል። አንድ ወቅት ላይ ዚዩስ ወደ ባህር ወፍነት ተቀይሯል፣ swan። አንድ ወቅት ላይ eagle ሊሆን ይችላል፣ ወይም ሌላ ወፍ፣ በሬ ሊሆን ይችላል። ዚዩስ በደመና ሊገለጽ ይችላል፣ ሰው ይሆናል። አሁን እዚህ ጋር ዳኔ የምትባለው የዚህ የአክሪሲየስ ልጅ እዛ ሰገነት ውስጥ ቁጭ ብላ በመስኮት ፀሐይ እየሞቀች ሳለች ከላይ ከኦሎምፐስ ተራራ ርቀት አያት። ይቺ የመሰለች ቆንጆ፣ ቆንጆ አይቶ አያልፍም ዚዩስ። የሰው ቆንጆ አይቶ አያልፍም። ከመናፍስቶችም ይገናኛል፣ ከአማልክቶችም ይገናኛል። እና አያትና ራሱን ወደ ምንድን ነው የቀየረው? ወደ gold coin ነው ያደረገው። የወርቅ ሳንቲም፣ እንደ ወርቅ ሳንቲም በመስኮት soft ሆኖ ላዩ ላይ ፈሰሰ ይላል ያነበብኩት mythology። Soft ሆኖ ፈሰሰ። የ gold የሚያማምሩ የወርቅ ሳንቲሞች ላዋ ላይ ሰበሰበቻቸው። እንዲህ ወደ ላይ አቅፋ ያዘች ሰውነቷ ላይ። በዚህን ጊዜ እንግዲህ ተራክፎ ፈጽመዋል ማለት ነው። ዚዩስ ዘሩ ረጭቷል ማለት ነው sexually። እና ምን አደረገ? ጸነሰች። ጸነሰች፣ እርግዝናዋ ታወቀ፣ ወለደች። ወለደች ሲባል አባቷ ሰማ፣ አክሪሲየስ ሰማ። ወንድ ልጅ እኮ ተወለደ፣ ተወለደ ለአክሪሲየስ ቤቱ ወንድ ልጅ ተወለደ። ያቺ oracle የነገረችውን ስለሚያውቅ አመዱ ቡን ነው ያለው። ምን ያድርግ? ሊገላት አይችልም፣ ልጁንም ሊገላ አይችልም። ምክንያቱም በግሪክ mythology፣ በግሪክ በዛን ዘመን mythology ቤተሰብ የገደለ አማልክቶች ሁሉ ይረግሙታል። የአማልክቶች ሁሉ እርግማን ከሰው በታች ሆኖ ተንከራቶ ከአገር ወጥቶ ተሰዶ ተንከራቶ የውሻ ሞት እንዲሞት ያደርገዋል ተብሎ ስለሚታመን እጁን አልሰነዘረም። ምን አደረገ? ትንሽ ጀልባ ሰርቶ እናትና ልጅን ጀልባው ላይ አድርጎ የባህር አምላክ ይቺን ጀልባ አርቆ እንዲወረውራት መስዋዕት አድርጎ ለቀቀው። ጀልባዋን ለቀቃት። ጀልባዋ ተንከራታ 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 ስትሄድ ሳሪፎስ የሚባል ደሴት ላይ፣ ሳሪፎስ የምትባል ደሴት፣ እዛ ላይ አንድ ንጉሥ አለ። ሳሪፎስ የምትባል ደሴት ሲደርስ እዛ ወንዝ ላይ የሳሪፎስ የምትባለው ደሴት ንጉሥ ወንድም አለ። ወንድምየው ተራ ሰው ነው። አሳ በማጥመድ የሚተዳደር ነው፣ በወንድሙ ተገፍቶ። ያኛው ወንድም ደግሞ ንጉሥ ነው፣ የሳሪፎስ ንጉሥ ነው። ይሄ አሳ አጥማጅ ጀልባዋን ያገኛትና ሕፃን ልጅ ነው፣ እጅግ በጣም ያዝንና ይሄን ልጅ በራሱ ጎጆ ያሳድገዋል። ፐርሲየስ ነው ይሄ ልጅ ፐርሲየስ። አሁን ታሪኩን የምነግራችሁ ፐርሲየስ ነው ይሄ ልጅ። እናትየዋንም ልጁንም ተረክቦ ያሳድጋል። መልካምነት ተመልከቱ። ከዛ ለንጉሱ አስተዋውቆ ለወንድሙ፣ ንጉሱ ሲያይ የፐርሲየስ እናትን ሲያይ ታምራለች። ወዲያው ለፍትወት ነው ወይም ሊያገባት ነው የፈለገው እና እሷ ግን በፍጹም እንዲህ አይነት መጨማለቅ አልፈለገችም። ግን እሱ ሊያገባት ቢፈልግም ልጇ ሁል ጊዜ ከስሯ አይለይም ነበር። ካደገ በኋላ አይለይም። እንዴት አድርጎ ይሄን ልጅ ከጎኗ ይነጥለው? የሆነ ድግስ ያዘጋጅና እንደ ፓርቲ ነገር ሁሉም ሰው የፈረስ ስጦታ እንዲያመጣለት ጥሪ ያቀርባል። ይሄ የሳሪፎስ ንጉስ። ፐርሴስ ግን የድሃ አሳ አጥማጅ ልጅ ነው። ይሄድና ለንጉሱ፣ ንጉሥ ሆይ፣ እኔ ምንም አመጣልህ የለም፣ እኔ ድሃ አሳ አጥማጅ ልጅ ነኝ፣ ግን አንድ ነገር አደርግልሃለሁ። Power አለኝ፣ ጎበዝ ነኝ። አንድ ሜዱሳ የምትባል ፀጉሯ ወደ እባብነት የተቀየረ፣ አይኗ ማንም ላያት ሁሉ ወደ ድንጋይ የምትቀይር፣ ተደብቃ ምስራቅ አፍሪካ ውስጥ የምትኖር፣ ተደብቃ የምትኖር monster አስፈሪ ፍጡር አለች። ሰው መሰል አስፈሪ ፍጡር። የእሷን አንገት ማንም hero አልደፈረውም እስካሁን። የእሷን አንገት ቆርጬ አምጥቼ እንደ ስጦታ ላቅርበልህ ይለዋል። በጣም ይደሰታል። ምክንያቱም የፈለገው አጋጣሚውን ነው፣ ከእናቱ የሚርቅበትን አጋጣሚ ነው። አሁን ፐርሲየስ አንዱ የ hero ድርጊቱን የሚፈጽመው እዚህ ላይ ነው። ይሄዳል፣ አማልክቶች ይረዱታል። የግማሽ ወንድሟ ነው አቴና። አቴና የዚዩስ ልጅ ነች። ፐርሲየስም የዚዩስ ልጅ ነው። Half brother ዋ ነው ማለት ነው። ትረዳዋለች፣ ምክር ሰጠዋለች። እንዲህ ብታደርግ ይቺን ጎርጎን፣ ጎርጎን ነው የምትባለው ይቺ ሜዱሳ፣ ምንም አደጋ ሳታደርስብህ አንገቷን ቆርጠህ ልታመጣ ትችላለህ፣ እንዲህ ብታደርግ ትለዋለች፣ ታማክረዋለች። ሌላው ደግሞ የዚዩስ አሁንም half brother ኡ ነው ኸርመስ። ኸርመስ ጫማ ሁሉ ይሰጠዋል። በአየር ላይ መንሳፈፍ የሚችልበት ጫማ፣ እንደ መልአክ የሚሳፈፍበት መቁረጫ ማጭዱን ሁሉ ይሰጡታል። አንገቷን ከቆረጠ በኋላ የሚከትበት ሰይፍ፣ ምንም ችግር ሳያስከትል የሚከትበት ከረጢት ሁሉ ይሰጡታል። የመላእክቶች የአማልክቶች ከረጢት ነው። ሁሉም ካደረጉ ከረዱት በኋላ
ከረጢቱ ምንድን ነው የሚባለው?
የ special ከረጢት ነው። ይሄን የሰጠችው አቴና ነች። የአቴና gift ነው፣ bag ነው። ይሄ bag ከአይኗ ጨረር ይከላከልልሃል ተብሎ ነው። እዛ ውስጥ ነው የሚከተው። አይኗን እሱ ራሱ አይኗን ካየ ወደ አለትነት መቀየሩ ነው። እና Anyway ግን የሜዱሳን አንገት ቆርጬ ይዤልህ እመጣለሁ ሲለው ተደሰተ። በዚህ አጋጣሚ እሱ በሄደበት እናቱን ያስቸግር ነበር። አብራው እንድትሆን ለሴክስ ሁሉ ሲያስቸግራት እምቢ ብላ በጣም እንትን ብላ የት ሄደች? መጨረሻ ላይ ለሽሽት እዛው ሴሬፎስ የሚገኝ የአቴና temple አለ፣ ቤተ መቅደስ፣ እዛ ውስጥ ተደብቃ ቤተ መቅደሱን ደፍሮ አቴናን ደፍሮ መጥቶ እዚህ ውስጥ አይደፍረኝም ብላ እዛ ገብታ ተደብቃለች። ልጇ የሜዱሳን ያለችበትን ተጠቁሞ ሄዶ አንገቷን ቆርጦ ይዞ እየመጣ ያለ ሁለተኛ ጀብድ ይፈጽማል። ይሄን ነው የምነግራችሁ stress ማድረግበት። ፐርሲየስ ሁለተኛ ታሪክ ይፈጽማል። ምንድነው ይሄ ታሪክ? በምስራቅ አፍሪካ ላይ ሲያልፍ፣ ምስራቅ አፍሪካ አሁን ኢትዮጵያ የሚባለው ግዛት ላይ ሲያልፍ አንድ ባህር ጥግ አንድ የምታምር ሴት ልጅ በሰንሰለት ባህር ጥግ ላይ በሰንሰለት ታስራ፣ ተወጥራ ታስራ፣ እግርና እጇን ታስራ ስታለቅስ እሱ በአየር ላይ የተንሳፈፈ ሲሄድ ወደታች ሲያይ አንድ ሴት ልጅ ታስራ ያያል። ችንም አላልፍም ብሎ ጎራ ብሎ የሜዱሳን እንትን በከረጢቱ እንደያዘ ጎራ ብሎ ሲጠይቃት ትንሰቀሰቃለች፣ ታለቅሳለች። ምን ሆነሽ ነው? ማን ነው ያሰረሽ ሲላት እናትና አባቴ አገሪቷን ኢትዮጵያን ለማዳን ከጎርፍ መጥለቅለቅ ለማዳን እኔን ለዚህ ለባህር አውሬ መስዋዕት ሰጥተው ነው። ለምን እናቴ ሲያቀብጣት እናቴ የኔ ልጅ ከባህር አምላክ ልጆች ሁሉ ትበልጣለች በውበት ብላ በትዕቢት አፏን ሞልታ ስትናገር የባህር አምላክ ፖሳይዶን ተቆጣ። ቁጣው ባህርን አስገንፍሎ ባህርን ወደ መሬት አውጥቶ ኢትዮጵያን በውሃ አጥለቅልቆ ሊያጠፋት ሆነ። ከዛስ oracle ሲጠየቅ መፍትሄው ምንድነው ሲባል ባህር ውስጥ የፖሳይደን አውሬ ያለ monster፣ ለሱ አውሬ ልጅሽን እንዲበላት መስዋዕት ካደረግሽ ኢትዮጵያ ማትረፍ ትችያለሽ ተባለች። ያንንም አደረጉት። እኔ ታሰርኩ መስዋዕት ሆኜ ነው አለ። ወዲያው በሮ ሄደና እናትና አባቷን እኔ ላድናት ሚስት አድርጋችሁ ትሰጡኛላችሁ? ታጭታ ነበር አንድሮሜዳ። ግን ማንም አይኑን አያሽም። አዎ ልጃችን ከተረፈች ቃላችን ይፍረስ። ታጭታ ነበር። ግን አዎ ልጃችን ትትረፍልን አሉ። ወዲያው ሄደ። ሊበላት የመጣውን የባህር አውሬ በያዘው ስለት ቆራርጦ መጨረሻ ላይም የሜዱሳን አንገት አውጥቶ በአይን አሳየው። ድንጋይ ሆኖ ቀረ። ሜዱሳን ሰንሰለቷን ፈታ፣ ይዟት ሄደ። እናትና አባቷ ጋር ይዟት ሄደ። ተደገሰ፣ ተሰረጉ። ፔጋሰስ በሚባል ፈረስ ተጭነው እየጋለቡ ወዴት ሄዱ? ወደ እንጀራ አባቱን በለው አገር፣ እዛ የእንጀራ አባቱ ወንድም ንጉስ ሳሪፎስ የሚባለው እዛ ሲሄድ ምን ያህል ነገር ሁሉ ተቀይሮ እናት ሲያስቸግራት አቴና temple ውስጥ ገብታ ትደብቃለች። ይህን ሰማ። ከዛ ምንድነው እንደመጣ አጥፉት፣ ግደሉት ብሎ ለጠባቂዎች ለወታደሮቹ ነግረው ስለነበር ወታደሮቹ ገና ሲጀምሩ ሊገሉት ሲሉ የሜዱሳን አንገት አውጥቶ ለሁሉም ሲያሳያቸው እያንዳንዱ ወታደር ባለበት ድንጋይ ሆኖ ቀረ። ንጉሱ መጨረሻ ሄድበት ንጉሱንም ሲያሳየው ንጉሱንም ቁጭ ባለበት ድንጋይ ሆኖ ቀረ። ሁሉንም petrify ያደረጋቸው። ከዛ ያ የንጉሱ ወንድም ከባህር አውጥቶ ያሳደገው የወንድሙን ቦታ ተክቶ ንጉስ እንዲሆን የሳሪፎስ መልካም ሰው ነው። ለመልካምነቱ የተከፈለ መልካም ዋጋ ነው። ይሄ ንጉስ አድርጎት ግንባሩን ስሞ አክብሮ አባቴ ነህ ከምንም አንስተህ ያሳደከኝ ብሎ አመስግኖ ዝቅ ብሎ አመስግኖ ሜዱሳን እና I mean አንድሮሜዳን እና እናቱን ይዞ አሁን ወደ አያቱ አገር አርጎስ ይሄዳል። ወደ አያቱ አገር፣ ወደ እናቱና አያቱ አገር አርጎስ ሲሄድ አርጎስ ላይ እንደደረሰ ትልቅ ፌስቲቫል፣ የኦሎምፒክ ፌስቲቫል ሆኖ ህዝብ ተሰብስቦ ውድድር አለ። የፈረስ ግልቢያ አለ፣ አሎሎ ውርወራ አለ፣ discus አለ። ለካ ቀድሞ ህዝቡ የፐርሲየስን ሜዱሳን አንገት መቁረጥ ታሪክ ሰምቶ እንደ ጉድ እያወራው ነው። አሁን ያ ትልቅ hero አርጎስ ሲደርስ እዛው ክብረ በዓል ላይ፣ እዛው የኦሎምፒክ ክብረ በዓል ላይ አያቱን በክብር እንግድነት እዛው ተገኝቶ ቁጭ ብሎ ነበር። ሰገነት ላይ ቁጭ ብሎ ነበር። እዛ ሲገኝ እጅግ በጣም ከፍተኛ ክብር ሰጡት። ወደ ላይ ከፍ አድርገው ዘመሩለት እና መጨረሻ ላይ እዚህ ውድድር ውስጥ እንዲካፈል አደረጉት፣ የ discus እንዲወረውር። እሺ ብሎ ገብቶ discus ሲወረውር እጅግ ከፍተኛ power ያለው ሰው በመሆኑ demigod ነው። ያን discus ሲወረውር ያን discus የንፋስ አምላክ ንፋስን አዞ discus ኡ አቅጣጫውን ስቶ፣ powerful ስለነበር ንፋስም አቅጣጫውን አስቶት አቅጣጫውን direction ኑን አስቀይሮ ወደ አያቱ ነው እንግዲህ አያቱ ወደ ተቀመጠበት ሰገነት ላይ ወስዶ የአያትየውን ጭንቅላት ብትንትኑ እንዲያወጣ አደረገ። ተመልከቱ፣ oracle የተናገረው "ዩ ካንት ስኬፕ ዩር ፌት" ይላል። እጣ ፋንታህን በፍጹም አታመልጣትም። ተፈጸመ እጣ ፋንታ። ሞተ። አክሪሲየስ ሞተ። አክሪሲየስ ቢሞትም ፐርሲየስ በጣም ዲሲፕሊን ያለው demigod ነበር። No፣ ንጉሱን አንተ አውቀህ አይደለም የገደልከው፣ አጋጣሚ ነው፣ ንፋስ እንትን ብሎ ነው ቢባል ቢሰራ አትረገምም፣ አማልክቶችም አይረግሙም ቢባል በፍጹም እኔ አያቴን ገድዬ የአያቴን ንጉስ ወርሼ አልኖርም ብሎ እምቢ ብሏቸው፣ እንዲቆይላቸው እንኳን ቢፈልጉ እምቢ ብሏቸው ተሰዶ ሩቅ ሄዶ የዛን ጊዜ ማይሲኒ የሚባል ተራ ምድር ነበረ። ገና civilized ያልሆነ ማይሲኒ የምትባል ስፍራ ላይ ሄዶ ከተማ መስርቶ city አድርጎ የማይሲኒ ንጉስ ሆኖ ከአንድሮሜዳ ጋር ሰባት ልጆችን ወልዶ በጣም መልካም ሕይወት ኖሮ ያው ሟች ነው። ሲሞቱ እሱ፣ ሚስቱ፣ ሰባት ልጆቹ ነግሰው አገሪቷን አሳድገው ማይሲኒ ትልቅ ከተማ ነች። በጣም powerful የነበረች፣ በጥንት ግሪክ በጣም powerful ከሚባሉ የግሪክ ከተሞች አንዷ ማይሲኒ ነች። አንዷ ስፓርታ ነች። ትሮይ አለች፣ አቴና አለች። እነዚህ ናቸው። ከነዚህ እኩል የምትጠራ አድርጓት ሲሞት ዚውስ ከሞት እንዲያመልጡ ወደ ከዋክብትነት ነው የቀየራቸው። የአንድሮሜዳን እናትና አባት ጨምሮ የዚውስ፣ I mean የፐርሲየስ እናት እና ሰባት ልጆቹ ፐርሲየስ፣ አንድሮሜዳ አንድ ላይ አድርጎ constellation ሰራላቸው። ምስራቅ አፍሪካ ላይ የአንድሮሜዳ ጋላክሲ፣ የከዋክብት ስብስብ አንድሮሜዳ ጋላክሲ። አንድ ሰው ስንት ኮከብ ይሆናል? እሱን እንግዲህ ዚውስን እንጠይቀዋለን። ይሄ ግዙፍ ጋላክሲ ነው። ጋላክሲ ጋላክሲ ነው እና ግዙፍ ጋላክሲ ነው። እና ይሄ ጋላክሲ የአንድሮሜዳ ጋላክሲ ስንት ሰዎች አሉት? ፐርሴስ አለ፣ ሚስቱ አንድሮሜዳ አለች፣ የፐርሴስ እናት አለች፣ የአንድሮሜዳ እናትና አባት አሉ፣ የሁለቱ ልጆች አሉ። ሰባት ልጆች ወልደዋል። የአንድሮሜዳና የፐርሴስ ይሄን ይመስላል ባጭሩ። የግሪክ mythology የፐርሲየስ ታሪክ ባጭሩ ይሄን ይመስላል። Hero ነው፣ ትልቅ hero ነው እና ከ Ethiopian mythology ጋር ወይም ከኢትዮጵያኖች ታሪክ ጋር የግሪክ mythology ሲጋባ አንዱ መጋባት ወይም መስተሳሰር የሚፈጠረው እዚህ አንድሮሜዳ ጋላክሲ ላይ ነው። ከአንድሮሜዳ ታሪክ ከነ ንግስት ካሲዮፒያ ጋር ይገናኛል ኢትዮጵያ ምድር። እና እንግዲህ የፐርሲየስ mythology ይህን ይመስላል ባጭሩ። አመሰግናለሁ ስለተከታተላችሁኝ። Thank you. Please share, like, subscribe and join our tube. Thank you very much። አመሰግናለሁ።